አገኘው ማለት ነው። አይ እስከዛው እንጀምራለን። ባቡል መዋቂት የሚል ነው። ብስሚላህ። ብስሚላህ። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመን ኢህተዳ ቢሁዳህ። ዛሬ ያው ሀጅ እየቀረበ ስለሆነ ምናልባት የሚሄዱ ሰዎች ካሉ እንዲሁም ያው በተለያዩ እንትኑ መገናኛዎች ስለሚተላለፍ ደርሱ እዚህ እንኳ ባይኖር ሌላም ቦታ ከተለያየ ቦታ ስለ ሀጅ ጥያቄዎች እየመጡ ስለሆነ አንድ ግንዛቤ ለመስጠት ወጥ የሆነ በብዙ ሺህ የሚቆጠሩ ሰዎች በየዓለሙ ስላሉ ስለ ሀጅ ነው ካሁን በኋላ የሚል እንትን አቋም ደርሰናል። ኪታቡ ግን ይሄ ኪታብ ያው ውስን ነው፣ በሰፊው አይደለም የሚያቀርበው። ይሄ አሁን ለማንኛውም ተራ ሰው በቀላሉ ዝርዝር ነገር ሆኖ ለመቅረብ ሌላ ኪታብ መፈለግ ይኖርብናል። ለጊዜው ስላልደረሰ ዛሬ መግቢያ ስለሆነ በዚሁን ጀምረውና በሚቀጥሉት ሳምንታት ሙናሲብ የሆነ ኪታብ ፈልገን እናንተ እንላለን ማለት ነው። ወቅታዊ የሆነ ነገር ብዙ ሰዎች አሁን እየደወሉ ሴቶችም ወንዶችም ሀጅ መሄድ ፈልጌ ነበረ፣ ስለ ሀጅ ምንም ማውቀው ነገር የለም እያሉ መጠየቅ ይዘዋል። ሰዎች ይለፋሉ፣ ገንዘባቸውን፣ ጉልበታቸውን፣ ጊዜያቸውን ሰውተው እንዲሁ ተንከራተው ሀጅ ሸርጡን፣ አርካኑን፣ የሚያጠፋውን የሚጎዳውን ሳይለዩ ዝም ብለው እንደ ከብት ተሰው ጋር ተፈልፍለው ይሄ ሀጅ አደረግን ይላሉ። ስለዚህ ደግሞ ነብዩ አለይሂ ሰላቱ ወሰላም ሁዙ አኒ መናሲከኩም ነው ያሉት። የሀጅና የዑምራ ስራ በዘፈቀድ ወይም በግምት የሚከድበት ነገር አይደለምና የሀጅ ተግባራትን በቀጥታ ከኔ ውሰዱ ሲሉ ነበር ለሰሃቦች ማለት ነው። ሀጀተል ወዳዕ መሰናበቻው ሀጃቸው ላይ ምናልባት በሚቀጥለው ጊዜ አብሬያችሁ ላልኖር እችላለሁኝና የሀጅ እንቅስቃሴያቸውን በሚገባ ተከታተሉ እያሉ ደጋግመው ተናግረው ነበር ማለት ነው። ስለዚህ ዝም ብሎ አረፋ ውሌ ሙዝደሊፋ አድሬ ሙና ሰንብቼ መጣሁኝ ማለት ሳይሆን በዛ ቦታ ላይ መደረግ ያለባቸውን ነገሮች በአግባቡ ለማድረግ፣ መከልከል ያለበትን ለመከልከል፣ የታዘዘውን ለመስራት እውቀት ይፈልጋል ማለት ነው። ስለዚህ ሀጅ የሚሄዱ ሰዎች አስቀድመው ኮርስ ያስፈልጋቸው ነበር። በአሁኑ ጊዜ ዝም ብሎ ስለ ገንዘብና ስለ ጉዞ ስለ ተስሪሁ እንጂ ስለ ስርዓቱ የሚያስብ ሰው አይገኝም። ይሄ ደግሞ ለፍቶ መና መሆን ሊያስከትል ይችላል ማለት ነው። እና ሀጅን እንደ ማንኛውም ልክ እንደ ሶላት አንድ ሰው ሶላት እንደሚሰግድ ሳያቅ ዝም ብሎ ቢጨፈጨፍ ሶላት አይሆንም። ጾምም እንደዛው ስርዓቱ ተጠብቆ ካልሆነ ጦም የሚያፈርስ ነገር እየሰራ ጦም ያለው ቢል ዋጋ የለውም። ሌላውም እንግዲህ ሀጁም ዘካቱም እንደዛው ነው። ለሁሉም ነገር ስርዓት አለውና ማለት ነው።
ስለዚህ ዛሬ መጀመሪያ ስለ ሀጅ ትርጉምና ጥቅም ይሆናል ዛሬ እንደ መንደርደሪያ የምንጀምረው ማለት ነው። ሌላው ወደፊት ይስፋፋል። የሀጅ ትርጉም ምን ማለት ነው? ሀጅ ማለት ወደሚለው ስንመጣ ኪታቡል ሐጅ كتاب الأحاديث الواردة في أحكام الحج وفضائلها እንደማለት ነው። በሀጅ ጥቅምና እንዲሁም በህግጋትና በስርዓቱ ዙሪያ የመጡትን ሀዲሶች የምንመለከትበት ክፍል ነው ይሄ ክፍል ማለት ነው። አጋጣሚ ሆኖ ያው ኪታቡ በወቅቱ መጥቷል ማለት ነው። ጥሩ ሰዓት ላይ ነው። ግን በዚህ ኪታብ ላይ ከሄድን ብዙ መሳኢሎች የሚጎሉት ስላሉ ሌላ የተሻለ ባጭር ባጭሩ ነጥብ በነጥብ የሚያስቀምጥ ኪታብ ያስፈልገናል፣ በተለይ ልምድ ለሌላቸው ሰዎች ማለት ነው። እና ሀጅ ወደሚለው ትርጉሙ እንመጣለን። መጀመሪያ ሀጅ ማለት ምንድነው ትርጉሙ ስንል ያው ሁለት አይነት ትርጉም ይኖረዋል። አንደኛ ቋንቋዊ የሆነ ትርጉም ይኖረዋል። ከቋንቋ አኳያ ሀጅ ሲባል ምን ማለት ነው? الحج القصد إلى معظم። ሀጅ ማለት ከቋንቋ አኳያ በጥሬ ቃሉ ሲተረጎም ወደ ተከበረ ቦታ ወይም ወደ ተከበረ ስራ አስቦ መጓዝ ማለት ነው። ለተራ ነገር ሳይሆን ለአንድ ለትልቅ ነገር አስቦ ያን ነገር ለማከናወን መሄድ ሀጅ ይባላል። እንግዲህ ከቋንቋ አኳያ ማንኛውም እምነት ያለው ሰው በሚያምነው በሚያመልከው ነገር ለማምለክ የሚያደርገው ጉዞ ሀጅ ሊባል ይችላል፣ እንደ ቋንቋ ማለት ነው። ወደ شريعة الإسلام ስንመጣ ግን شريعة الإسلام ሀጅ የሚለው ምኑን ነው ስንል أعمال وأقوال مخصوصة في أوقات مخصوصة وأماكن مخصوصة በሚል ይገለጣል ማለት ነው። ሀጅ ማለት القصد إلى بيت الله الحرام ነው ባጭሩ ሲተረጎም፣ ወደ ተከበረው የመካ ቤት መጓዝ እና እዛ ቦታ ሄዶ የተወሰኑ ስርዓቶችን በተወሰኑ ቦታዎች በተወሰኑ ሁኔታዎች አከናውኖ የኢባዳ ግዴታውን ተወጥቶ ለመምጣት አስቦ መጓዝ ሀጅ ይባላል ማለት ነው። ዑምራም የሚለው እንደዚሁ ዚያራ ማለት ነው፣ የተከበረ ነገር ለመጎብኘት መሄድ ማለት ነው። እና እንደ ትርጉም ይሄ ነው ባጭሩ። الحج لغة القصد፣ በሉጋ ወደ አንድ ነገር ማሰብ፣ ያ አንድ ነገር አስቦ ወደዛ ማምራት ሀጅ ይባላል ማለት ነው። በሸርዕ ከሆነ القصد إلى البيت الحرام፣ ወደ ተከበረው ቤት ወደ ካዕበተል ሙሸረፋ መሄድ لأعمال مخصوصة في زمن مخصوص፣ በተወሰነ ጊዜ በተወሰነ ቦታ የተወሰኑ ስርዓተ ሀጆችን ለማከናወን አስቦ የሚደረግ ጉዞ ሀጅ ይባላል ማለት ነው። وابتدأ المصنف بالصلاة። እንግዲህ ይህን ኪታብ ያዘጋጁት ሰውዬ መጀመሪያ ያው የኢባዳ መነሻው መጀመሪያው ሶላት ስለሆነ በሶላት ነው የጀመሩት ማለት ነው። لأنها أهم أركان الإسلام بعد الشهادتين፣ ሶላት ተሻሃደተን ቀጥሎ ተሁሉም አርካኖች የበለጠ ትኩረት የሚሰጠው ነገር ነውና በቀን 5 ጊዜ የሚጠየቅ ግዴታ ነው። ሸሃደተይን የኢስላም ዋና በር መክፈቻው ስለሆነ أشهد أن لا إله إلا الله وأن محمدا رسول الله የሁሉም ወሳኙ ቁልፍ እሱ ነው ማለት ነው። ከዛ ቀጥሎ ሶላት ነው የሚመጣው። ሶላት ጋር ተያይዞ ደግሞ ጦሃራ የሚለው ይመጣል። ያን ሁሉ አልፈንበታል ማለት ነው። وثنى بالزكاة፣ ከዛ ከሶላት ቀጥሎ ደግሞ ዘካትን ነው ያስከተለው። لأنها قرينتها في آيات القرآن الكريم፣ ሶላት በተነሳ ቦታ ሁሉ ማንኛውም አያት ላይ ዘካት አብሮ ይመጣል። أقيموا الصلاة وآتوا الزكاة الذين يقيمون الصلاة ويؤتون الزكاة እያለ ከ80 አያት በላይ ቁርአን እንደ ዘካትና ሶላት ተጣምረው እየመጡ ነው ያሉት ማለት ነው። ልክ እንደ መንትያ ናቸው። ስለዚህ ዘካት በሁለተኛ ደረጃ ይጠቀሳል ማለት ነው። በሶስተኛ ደረጃ ጾም ነው፣ ሶም ረመዳን። እሱም በሶስተኛ ደረጃ ተሻሃደተን ቀጥለን ስናወራ ግን አራተኛ ላይ ይመጣል እሱ ማለት ነው። ሊከውንህ የጅቡ ኩለ ሰና፣ ጾም በየአመቱ ነው የሚመጣው ግዴታ ሆኖ ማለት ነው። ሶላት በቀን 5 ጊዜ ነው።
ዘካትም በአመት አንድ ጊዜ ነው። ጾምና ዘካት በአመት አንድ ጊዜ ብቻ ነው ማለት ነው። ወይኔ ለሚችለው ሰው ነው። ይሄም ወየቁሙ به الجمهور من المسلمين እና ብዙ ሰው የሚሳተፍበት ኢባዳ ነው። ከሶላት ቀጥሎ ብዙ ህዝብ የሚሳተፍበት ኢባዳ ቢኖር ጾም ነው ማለት ነው። ዘካት ሀብታሞችን ብቻ ስለሚመለከት ብዙ ህዝብ አያሳትፍም። ወአኸረ الحج፣ ሐጅ ከሁሉም መጨረሻ ሆኖ ነው የመጣው። ይሄው አሁን መደምደሚያ የአርካን الإسلام መደምደሚያው ሐጅ ነው ማለት ነው። لأنه لا يجب إلا مرة في العمر፣ ሐጅ በእድሜ አንድ ጊዜ ብቻ ነው ግዴታ የሚሆነው። በእድሜው አንድ ጊዜ ሐጀተል ኢስላም ያረገ ሰው ከዛ በኋላ ግዴታ የለበትም። ከቻለ ደጋግሞ ቢያረግ የበለጠ አጅር ከፍ ይልለታል፣ ወንጀሉ ይማራል ማለት ነው። ላልቻለ ሰው ግን በግዴታ ግዴታውን መጀመሪያም ሀብት ከሌለ፣ መጓጓዣ ስንቅ ከሌለ ጭራሹንም ላይወጅብህ ይችላል። አንዴ ተጣጥረ ከተወጣኸው ደግሞ አይመጣም ግዴታው ማለት ነው። ለቻለ ግን በመደጋገሙ ልክ የሶላት ሱና እንደሚደጋገም፣ የሶደቃም ሱና እንደሚደጋገም፣ የጾምም እንደዛውም ብትደጋግመው የተሻለ ነው ከተመቸ ማለት ነው። ወላ የጅቡ ኢላ አለል ቃዲሪን፣ ሐጅም ደግሞ ችሎታ ላላቸው ሰዎች እንጂ በማንኛውም ሙስሊም ላይ ሁሉ አይደለም ግዴታ የሚሆነው። እንግዲህ ጉልበትም ጤንነትም ሀብትም ይጠይቃል ማለት ነው። እዛ ነገሮች ካልተሟሉ ሐጅ መሄድ አይቻልም። ወሁም አቀሉ ሚነል አጂዚን እና እንግዲህ ሐጅ የማይችሉ ሰዎች በጣም ብዙ ናቸው፣ የሚችሉት ጥቂቶች ናቸው። ያ እንግዲህ አቅሙ ያላቸው ሰዎች ቢያንስ በእድሜያቸው አንድ ጊዜ መሄድ ያለባቸው ማለት ነው። ወቀድ ተበተ ቢልኪታቢ ወሱነቲ ወኢጅማዕ ልኡማ፣ አርካን الإስላም የተባሉት ኢባዳዎች በሙሉ ሁላቸውም በሁሉም መረጃ የተደገፉ ናቸው። ሙኽተለፍ ፊህ አይደሉም። በየመዛሂቡ ኺላፍ የለም በእነሱ ላይ ማለት ነው። እና ሸሃደተይን ያላደረገ ሰው እስላም ውስጥ አይገባም የሚለው ላይ ሁሉም ይስማማሉ ማለት ነው። ሶላት የማይሰግድ ሰው ሙስሊም አይባልም የሚለውም እንደዛው፣ ጾም አይጾመውም ሙስሊምነቱ አይሟላለትም። ዘካም ታልከፈለ ሙስሊምነቱ አይሟላለትም። ሀጅም ካላረገ እየቻለ ሙስሊምነቱ አይሟላለትም። በዚህ ሁሉም ይስማማሉ። በቁርአንም በሐዲስም በኢጅማዕ አልኡማም የተደገፈ ነው ይሄ ግዴታ ማለት ነው። ይሄ እንግዲህ የማስረጃ ዋና ዘርፎች በኢስላም አንድ ነገር ዋጅብ ለመሆን ቁርአን በግልጽ የተናገረው መሆን አለበት። ቀጥሎ የሱነት ረሱል፣ ቀጥሎ ኢጅማዕ አልኡማ፣ ከዛ ቀጥሎ ደግሞ ቂያስ የሚባል አለ። እነዚህ መረጃዎች ከተሟሉለት አንድ ኢባዳ በቃ እንከን የሌለው ይሆናል ማለት ነው። ስለዚህ ሐጅ እንግዲህ ልክ እንደ ሶላት የማያከራክርና የማያጠራጥር አቅም ባለው ሙስሊም ሁሉ ግዴታ በመሆኑ ኺላፍ የለም። ባይሆን ግዴታው አንዴ ብቻ ነው እንጂ ማለት ነው። ፈውጁቡሁ ማዕሉሙ ሚን ዲን ቢደሩራ። ስለዚህ ሐጅ ዋጅብ ግዴታ ለመሆኑ ማንኛውም ሙስሊም በገሃድ የሚያውቀው ጉዳይ ነው ማለት ነው። በመሆኑም ሐጅ ምን ያረጋል አያስፈልግም ቢል አንድ ሰው ምን ይሆናል? ይከፍራል ቀጥታ ማለት ነው። ካፊር ነው የሚሆነው። ለምን? ሊአነሁ ከዘበ አላህ ወረሱለህ፣ አላህና መልእክተኛውን አስተባብሏልና። ካፊሮች ካፊር የሆኑት ለምንድን ነው? አላህና መልእክተኛውን ስላስተባበሉ ነው። ስለዚህ ሀጅ ምን ያደርጋል የሚሉ አሉ። አንዳንድ ሰለጠን መስሏቸው የካፊር ቡችሎች ሙስሊምን እያሉ ማለት ነው። እዛ በረሃ ሄዶ መንከራተት ምን አስፈላጊ፣ ሶላቴን እሰግዳለሁ ይልሃል። ሶላትም የለህም፣ ካፊር ነህ። ምክንያቱም ሶላትን ያዘዘ ጌታ ነው ሀጅም ያዘዘህ፣ ጾምን ያዘዘ ጌታ ነው ሀጅን ያዘዘህ። ስለዚህ አንተ የፈለግከውን ይሄንን እሰራለሁ ይሄን አልሰራም ታልክ ያው ሙስሊም እስላምን እየቆራረስክ ነው የምትሄደው ማለት ነው። እስላም ደግሞ ሙሉ በሙሉ ሁሉንም መቀበል ማለት ነው። እስቲስላም ለዒባደቲላህ የአላህን ትእዛዝ ሙሉ በሙሉ መቀበል ማለት እንጂ የተቆራረሰ እስላም የለም ማለት ነው። ስለዚህ ሁሉም አርካን الإስላም የሚባሉት አያስፈልግም ካለ አንዷንም ሁሉም ያከፍራሉ። ሸሃደተይን አያስፈልግም ያለም ቢኢጅማዕ الኡማ ካፊር ነው። ሶላት አያስፈልግም ያለም ካፊር ነው። ሶላት ጾም አያስፈልግም የሚለው ካፊር ነው።
ሐጅም አያስፈልግም የሚለው ካፊር ነው። ሁሉንም በጥቅሉ ያለው ካፊር ነው ማለት ነው። ስለዚህ መተው አለመተው፣ መስራት አለመስራት ወደሚለው ስንመጣ ግን ይከፍራል አይከፍርም የሚለው የተለያዩ ነጥቦች ይኖራሉ ማለት ነው። መስራቱን ቸል በማለቱ አፍ አውጥቶ አያስፈልግም ካለ ሁሉም ብጅማዕ ነው፣ ይከፍራል ማለት ነው። ግን አንድ ሰው ደስ ሲለው ይሰግዳል፣ ደስ ሲለው ይተዋል። ሶላት እንዴት ታየዋለህ ሲሉት አይ ግዴታ ነው፣ ዋጅብ ነው፣ አውቃለሁ፣ አምንበታለሁ ይላል። ግን ቀጥ ብሎ አይሰግድም ማለት ነው። ያዝለቀቅ እያደረገ ነው። ይህ ሰውዬ አልፎ አልፎ እየሰገደ ነው፣ አልፎ አልፎ እየተወ ነው። ኢስላም ሲጠየቅ ግን ዋጅብ ነው ይላል። ይህ ሰው ሙስሊም እንበለው ወይስ ወደሚለው ሲመጣ መስገዱን ያዩ አልፎ አልፎም ቢሆን ሙስሊም ነው እየሰገደ ነው እንግዲህ ባያሟላም ብለው ሙስሊም ይሉታል ማለት ነው። ማቋረጡን ያዩ ደግሞ ታቋረጠ ያው እስላምነቱን ተወ ማለት ነው፣ ሙስሊምነቱን ተወ ማለት ነው ብለው የሚወስዱት አሉ። ወደ ጾም ሲመጣ ወደ ዘካትም ወደ ሀጅም ሲመጣ እንደዛው ነው። በተግባር እየቻለ ሀጅ አይሄድም በየአመቱ። ይህ ሰውዬ ለምንድን ነው ሀጅ የማይሄደው? ባለጸጋ ነው፣ ጤንነት አለው፣ ሀብታም ከተባለ ሙስሊም አያስፈልገኝም ብሎ ከሆነ ካፊር ነው፣ ምንም ችግር የለም፣ ማን ነው አልቋል። ግን ዋጅብ ነው ግዴታ ነው አላደረሰኝ ብሎ ነው እንጂ እያለ ያመካኛል ማለት ነው። ለምንድን ነው የማያደርስህ? ሌላውን ስራህን ትሰራለህ በየቀኑ እየወጣህ ብሎ ያስጠይቀዋል ማለት ነው። እና ፈውጁቡሁ ማዕሉም ሚን ዲን ቢደሩራ ማለት ትንሹም ትልቁም ሀብታሙም ደሃውም ሴቱም ወንዱም አርካን አልእስላም የተባሉት ነገሮች ዋጅብ መሆናቸውን ሁሉም ያውቃል፣ ላለማወቅ ካልፈለገ በስተቀር። ውሸቱን አላውቅም ሊል ይችላል። ዝርዝር ሁኔታውን ባያቅ ሙስሊም የሆነ ሰው ሁሉ መስገድ እንዳለበት ያውቃል፣ መጾም እንዳለበት ያውቃል፣ ዘካ መክፈል፣ ሀጅ ማድረግ እንዳለበት አቅም ካለው ያውቃል። እነዚህ በሙስሊሙ ዘንዳ ታዋቂ የሆኑ አንኳር ጉዳዮች አንድ ሰው አላቅም ብሎ ምክንያት እንኳን ቢያመጣ ተቀባይነት የለውም ማለት ነው። እንዴት አታቅም? ምናልባት አዲስ ሰለምቴ ካልሆነ በስተቀር። አዲስ ሰለምቴ ከሆነ ሰዎች ምለው ሻሃደተይን ይነግሩታል። ከዛ በኋላ ስለ ዝርዝር ሁኔታ አልነገሩትም። ብዙ ጊዜ ሳይሰግድ ሳይጦም ይቆይና ለምንድን ነው አንተ ሙስሊም አይደለህም? እንደ ሙስሊም ነኝ። ለምን አትሰግድም ሲባል ምንድነው መስገድ ይልሃል። ምንድነው መጾም? አልሰማም ገና አልተነገረውም ማለት ነው። ሰልሞ ነበር ሻሃደተይን ብሎ ነበር፣ ግን ያሳወቀው የለም። ይሄ ዑዝር አለው። አላሳወቅነውምና በል ከዛሬ ጀምረህ እወቅ እንለዋለን እንጂ ካፊር ነህ አንለውም ማለት ነው። ለምን እያወቀ የተወ ነው ካፊር ነው የሚባለው ማለት ነው። እና እንግዲህ እነዚህን መንደርደሪያ ሐሳቦች ማወቁ በጣም ጥሩ ግንዛቤ ይሰጠናል ማለት ነው። አማ ፈድሉሁ ሐጅን በተመለከተ ጥቅሙና ትሩፋቱ ምንድነው ወደሚለው ስንመጣ ፈቀድ ወረደት ፊህ ንሱስ الكثيرة الصحيحات በሐጅ ዙሪያ ብዙ ንሱሶች መጥተዋል። ከቁርአንም ከሐዲስም ግልጽ የሆኑ መረጃዎች መጥተዋል፣ የሱ አስፈላጊነትን የሚጠቁሙ ማለት ነው። ስለ ቁርአን አላነሳም። ይሄው ቅድም እንዳልኩት እንግዲህ አንዳንድ ነጥቦችን እየዘለለ ይሄዳል። እና ተቁርአን ለምሳሌ ወሊላሂ አለ الناس حج البيت من استطاع إليه سبيلا የሚለውን አያት من أركان الإسلام መሆኑን በግልጽ የሚያሳይ አያት እናገኛለን ማለት ነው። ወሊላሂ አለ الناس ለአላህ Subhanahu Wa Ta'ala በአማኝ ሰዎች ላይ መብት አለው ይላል። መብቱ ምንድነው? حج البيت حج بيت الله الحرام የተከበረውን ቤቱን እንዲጎበኝለት ሙስሊም ነኝ ያለ ሰው ሁሉ የጌታውን ቤት ካዕበተል ሙሸረፋን ሄዶ መጎብኘት እንዳለበት አላህ ግዴታ አድርጎበታል። ይሄን ማድረግህ ያንተ ግዴታ ነው፣ ለአላህ መብቱ ነው ማለት ነው። ሳታደርግ ከቀረ መብቱን ነፍገኸዋል ማለት ነው። የቻለ ሰው ሁሉ ቤቴን መጥቶ ይጎብኝ ብሎ አዟል። ስለዚህ ያንን እንግዲህ ጉብኝት ማድረግ የቻልክ ተተውክ የአላህን መብት ነፍገኸዋል ማለት ነው። ግዴታህንም አልተወጣህም። ግዴታህን ባለመወጣትና የጌታን መብት በመንፈግህ ተጠያቂ ትሆናለህ ማለት ነው። ደግነቱ መን استطاع إليه سبيلا ብሎ ደመደመው። ወደዛ ሄዶ ደርሶ ለመመለስ የሚችል ሰው ነው ይህን ግዴታ የጣልኩበት።
አቅም የሌላቸው ግን ግዴታ አላረግባቸውም ይላል አርሐሙ ራሂሚን ነውና። እና ወሚንሃ አልሐጅ المبرور ليس له جزاء إلا الجنة። ወደ ሐዲሱ ስንመጣ ብዙ ሐዲሶች አሉ በሐጅ ዙሪያ የሚነገሩ። አልሐጅ المبرور ليس له جزاء إلا الجنة የሚለው ሐዲስ በግንባር ቀደም ከሚጠቀሱት ብሉህ መረጃዎች ነው ማለት ነው። ሐጅ መብሩር ማለት ስርዓቱን ያሟላና የተስተካከለ ሐጅ ታደረገ አንድ ሰው ምንድነው ዋጋው በሱ የሚያገኘው ከተባለ ለይሰ ለሁ ጀዛኡ ኢለል ጀና፣ ከጀነት ያነሰ ምንዳ የለውም ይላል። በጣም ትልቅ ነገር ማለት ነው። አንተ ትክክለኛ የተስተካከለ እንከን የሌለው የተሟላ ሐጅ አድርገህ ከሆነ በእርግጠኝነት ምንዳ ምን ያህል ነው? 1000 ሐሰናት ወይም 300,000፣ 500,000፣ 1 ሚሊዮን የሚባል ነገር አይደለም። የጀነት ትኬት ትቆርጣለህ ቀጥታ ማለት ነው። የጀነት ካርድ ነው የምትይዘው። ሐጅ ተሟልቷል አልተሟላም ነው ጥያቄው። የተሟላ ሐጅ ካደረግ የጀነት ትኬት እጅህ እንደገባ ይቆጠራል ማለት ነው። ይሄ وعد من الله ورسوله፣ አላህና መልእክተኛው ያረጋገጡት ነው ማለት ነው። ስለዚህ ليس له جزاء إلا الجنة ማለት ቁንጥብ የሆነች የተወሰነች ነገር አይደለም የሚሰጥህ። የሙስሊም የሆነ ሰው ተምትመኘው ሁሉ በላይ ትልቅ ነገር የምትመኘው ምንድነው ቢባል ምንድነው የሚለው? ጀነት ነው የሚለው፣ ከጀሃነም መዳንና ጀነት ማግኘት። ስለዚህ ከዛ በታች የሆነ ዋጋ አይሰጥህም አላህ Subhanahu Wa Ta'ala። ጀነት መግባት ይረጋገጥልሃል ትክክለኛ ሐጅ ካደረክ ነው። ዋናው እንግዲህ ትክክለኛ ሐጅ ለማድረግ መጀመሪያ ማወቅ አለብን ማለት ነው። ካላወቅን ትክክለኛ ይሁን አይሆንስ እንዴት እናረጋግጣለን? ማወቅ አለብን። ታወቅን በኋላ በዛ ባወቅነው መሰረት አስተካክለን ጥንቃቄ አድርገን እንዳንሳሳት መስራት አለብን። እንግዲህ ሽሩጥ የሚባሉ ነገሮች ያሉ፣ ቅድመ ሁኔታዎች መሞላት ያለባቸው፣ አርካን የሚባሉ ነገሮች አሉ። ከስራ ውስጥ ስትገባ መቅረት የሌለባቸው ዋና አስኳል ጉዳዮች፣ እነዛ ተተጓደሉ ሐጁ ትክክል አይሞጣም ማለት ነው። ዋጅባት የሚባሉ አሉ፣ ሙስተሐባት የሚባሉ አሉ። ከዛ አልፎ ደግሞ ሙብጢላት የሚባሉ አሉ፣ ሐጁን ሊያፈርሱ የሚችሉ አንተ ሳታቃቸው፣ አንተ ደክመህ ሰርተሃል፣ ግን ሳታቅ ሐጅን የሚፈርስ ነገር ሰርተሃል፣ ግን ሐጅ አድርጌያለሁ ይላል ማለት ነው። ለምሳሌ አንዳንድ ሰዎች ተገጠር ምንም አያውቁም፣ ይመጡና ባልና ሚስት ሆነው ፉንዱቅ ይይዛሉ መካ፣ በቀጥታ ሐጅ ኢህራም አድርገው እዛ በሐጅ ስራቸው ላይ እያሉ ሚናም ኸይማቸው እያሉ ግንኙነት የሚያደርጉ ሰዎች አሉ ባለማወቅ። ሌላው ሁሉ እንግዲህ ሰርቷል፣ ያው ወጪውን አውጥቷል። ፉንዱቅ ሚስቱን ይዞ ያድራል ማለት ነው። ያው እንደተለመደ ሚስቴ ናት ብሎ አያቅም፣ አይጠይቅም፣ ቋንቋውም የለም። የሚያውቅ ሰው ጓደኛ ከሌለው በተለይ የዚህ አይነት በየጊዜው ማአት ነው ችግር የሚያጋጥማቸው። እንደዚህ እንግዲህ ስንታ እንደኛ ከቅርብ ሀገር ደግሞ አይደለም ብዙዎቹ የሚመጡት፣ ተአሜሪካ፣ ተአውስትራሊያ፣ ተአውሮፓ በስንት ሰዓት በአይሮፕላን ተጉዘው መጥተው ስንት ሺህ ዶላር ተጨርሶ ምንም ነገር ሳይታወቅ በቀላሉ ተበላሽቶባቸው የሚሄዱ ብዙ ናቸው። ያ እንግዲህ አልሐጅ መብሩር ለይሰ ለሁ ጀዛኡ ኢለል ጀና የሚለውን ሲሰማ ይፈነድቃል፣ ደስ ይለዋል። እኔ እኮ ሐጅ አድርጌያለሁ አልሐምዱሊላህ ይላል። ግን እንዴት ነበር ሐጅ ያደረግከው? ሚቃቱን ሳያቅ ዝም ብሎ ቀጥታ መጥቶ መካ የሚገባል ኢህራም ሳያደርግ ምንም ሳያደርግ ወዳውኑ ኢህራሙን ለብሶ መጥቶ ደግሞ መካ እንደደረሰ ሞቃት ነው፣ ሲሞቀው ወዳውኑ ፎጣውን ይወረውርና ቢጃማውን ለብሶ ቁጭ ይላል። ወዳውኑ ማን ይንገረው? ማን ያስተምረው? እነዚህ ሁሉ እንግዲህ ሙፍሲዳቶች አሉ ማለት ነው። እነዚህን ነገር ካላወቀ ሐጅ መብሩር የሚለው አልተገኘም። ሐጅ መብሩር ካልተገኘ ደግሞ ያ ጀነት ይመጣል የሚባለው ነገር አይመጣም ማለት ነው። ያን ስርዓቱን መጠበቅ አለበት ማለት ነው። ስለዚህ ብዙ ጊዜ ያወቁ ሰዎች ያወቀን ጨነቀው እንደሚባለው ደጋግመው ሐጅ ማድረግ ይፈልጋሉ። ለምን? ምናልባት የተጓደለ ነገር ካለ አንዱ ቢስት አንዱ እንደሚባለው የአምና ያደረግኩት ምናልባት አንድ ነገር ሳላውቀው ተጓድሎ ከሆነ እስቲ ዘንድሮ ደግሞ የተስተካከለ ቢሆንልኝ፣ ደግሞ በሶስተኛው የበለጠ ቢስተካከልልኝ እያሉ መጠባበቂያ ያረጉለታል ማለት ነው። ብዙ ሰው ግን እድል የለውም። በጣም ተሩቅ ሀገር ነው፣ ባለ በሌለ አቅሞ ተንደፋድፎ ነው የመጣው። ደግሞ መምጣትም አይችልም። የዛ አይነቱ እንግዲህ መጀመሪያ ጥንቃቄ አድርጎ ካላደረገው ደግሞም የመምጣት እድል የለም ማለት ነው። ይህ እንግዲህ በየአመቱ የሚያጋጥመን ነው። እኛ እንኳ የምናውቀው በስልክ የሚጠየቀው በየቀኑ እንደዚህ አደረግኩ፣ እንደዚህ ሆንኩኝ፣ አላውቅም ነበር የሚለው ማአት ነው። ለማወቅ ስለማይፈልግ በአሁኑ ጊዜ በተለይ ማወቅ ቀላል ነው። ቤት ቁጭ ብለህ ጀዋል አለ፣ ኢንተርኔት አለ፣ የፈለከው ነገር ሁሉ ቤት ቁጭ ብሎ ሰንዱቁን ቁጭ ብለህ ታሰብክበት እንደ ዱንያው ንግዱን አላውቅም ረስቼ ነበር አይልም። እዚህ ላይ ግን አላውቅም ነበር ይልሃል በቀላሉ። ማወቅ ስለማትፈልግ፣ ትፈልግ ኑሮ ታቅ ነበር። ቤቱ ቁጭ ብሎ እንዳውም ተሙፍቲ ሙፍቲ እያማረጠ የዓለም ሙፍቲም በሙሉ ማናገር ይችላል። አንድ ሰው ሁለት ሰው ብቻ ሳይሆን ማለት ነው። ያን እየቻለ ግን አያደርጉም። በዛ ምክንያት አበላሽተው ደክመው በከንቱ ይሄዳሉ ማለት ነው። ስለዚህ ዋጋው ትልቅ ነው፣ በጣም የሚያጓጓ ነው። አልሐጁል መብሩሩ ለይሰ ለሁ ጀዛኡን ኢለል ጀና። ስርዓቱን ያሟላና ተቀባይነት ያለው ሀጅ አላህ ተወፈቀህ ምንዳው ምን ያህል ነው? ስንት ሚሊዮን ዶላር ነው? አይደለም፣ ጀነት ታገኛለህ። ጀነት ታገኘህ እዳህ አለቀ ማለት ነው። ያችን ለማግኘት ግን ሀጀ መብሩር መሆኗን አረጋግጥ ነው። አማ ሒከሙሁ ወአስራሩሁ፣ ሌላው የሚነሳው ጥያቄ ሂክማው፣ ጥበቡ፣ ፍልስፍናው፣ ምስጢሩ ምንድን ነው? የሀጅ ስራ ብዙ ጊዜ ሰው ጥያቄ ያነሳሉ። የሀጅ ስራ ብዙ ጊዜ ጨዋታ ነው የሚመስለው አይደል እንዴ? እንግዲህ ሶላት ያው ለጌታ ብለህ የተወሰነ ቦታ ሄደህ ትሰግዳለህ፣ ጾምን ትጾማለህ፣ ዘካት ምስዋት ትሰጣለህ። እንደው ቀሪብ ሚነል ማዕቁል ነው። ያው ለሰውም ሲያዩት ጥሩ ነው የሚያሰኝ ነው። ግን አንድ ሰው ከዓለም ጫፍ መጥቶ በዓለም ዙሪያ ያሉ ህዝቦች ሁሉ አንድ ቦታ ላይ በረሃማ ቦታ ላይ መጥተው በዚህ በረሃ መጠበስና መንከራተታቸው ምንድነው የሚሰራው ስራ? ሶላት ከሆነ እዛው ሀገራቸው እየሰገዱ ነው። ሰደቃ ከሆነ እዛው መሰደቅ ይቻላል። እዚህ መጥተው ጢጠር መወርወር፣ ተመርዋ ሶፋ መሮጥ፣ ስፖርት ይመስል አንድ ቤት ዙሪያውን መቀኘት ጨዋታ ይመስላል። ያልገባቸው ሰው በጣም ግር ነው የሚላቸው ማለት ነው። በዛው ላይ ግፊው፣ ትርምሱ፣ ምኑ ስንቱ መከራ። ይሄ ሁሉ መድከምና መቸገራችን ለአላህ ምንድነው የሚጠቅመው የሚሉ አሉ። እኛም በጣም እየተጎዳን ነው። በተለይ ቅንጦ የለመደ ሰው እኛ ከርታታዎች።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።